ይባልለታል፣ ያላላችሁለት ይቅር አይባልም። ስለዚህ ኃጢአትን ይቅር የማለት ስልጣን ከ5,000 ተለይቶ ለ12ቱ ብቻ የተሰጠ ነው እንጂ ሁሉም ሰው ክህነትን አላፈሰም። የማሰርና የመፍታት ስልጣን የተሰጣቸው ለቅዱሳን ሐዋርያት ነው። ኋላ ቅዱሳን ሐዋርያት እጃቸውን የጫኑበት ሁሉ ምን ይሆናል? ካህን ይባላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ካህን ሊባል የሚችለው እፍ ተብሎ ጌታ በሐዋርያት ላይ እጃቸውን እጁን ጫነ፣ ሐዋርያት ደግሞ የጫኑት። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ቅዱስ ጳውሎስ ምን አለ? ሁሉም ሰው ካህን ሊሆን እንደማይችል በማንም ሰው እጅህን አትጫን ብሏል። እስኪ በማንም ሰው እጅህን አትጫን በሉ። ክርስቶስ ማንንም ሰው አስተምሯል። በማንም ላይ ግን እጁን አልጫንም። ማንንም ሰው ግን አስተምሯል። ሐዋርያትም ሁሉን አስተምረዋል። እጅ የሚጭኑ ክህነት የሚሰጡ ግን ለሚገባው ለተማረ ለተፈተነ ለሚገባቸውና ለተማሩት ለሚገባቸው ለሚያስተምሩ ሰዎችም አስተምር እጅንም ጫን ብሎ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ እንዲህ ብሎ ጽፎለታል። ዲያቆናትን ይኩኑ ንጹሐነ፣ ዲያቆናትም ነውር የሌለባቸው ወዘኢያፈጥን እዴሁ ለዘቢጥ፣ አንደበቱን ለግዝት እጁን ለመማታት የማያፈጥን ካለ ለሱ እጁን ጭነህ ዲቁና ስጠው። እሱን ደግሞ ልጆቹን ሰርቶ ከቶ ያሳደገ በአንዲት ሴት የታመነ መነኩሴ ከሆነ በምንኩስናው ንጹሕ ሆኖ የተጠበቀ ካለ ለሱ ክህነትን ስጠው ብሎ ተናግሯል። ለእንደዚህ ያለ ሰው ክህነት ይሰጣቸዋል። ሁሉም ሰው በልቷል፣ ሁሉም ሰው ተፈውሷል፣ ሁሉም ሰው ተምሯል። ሁሉም ሰው ግን ካህን አይደለም። ምንድን ነው ታዲያ? አንደኛ ጴጥሮስ ላይ ስታነቡ ምን ይላል? ካህናት አድርጎ ለመረጠን ይላል። ሁሉም ሰው ካህናት የለም ወይ የተባለ እንደሆነ ሁለት አይነት ክህነት አለ በቤተክርስቲያን። በደንብ ብላችሁ ስሙ። ሁለት አይነት ክህነት። አንደኛው ክህነት አገልግሎት ይባላል። እስኪ አገልግሎት በሉ። አቤት ምናላችሁ? አገልግሎት። የአገልግሎት ክህነት ወይም በቃሽ፣ እሱን በሌላ ቋንቋ መናገር ምን ያስፈልጋል? እስኪ የአገልግሎት ክህነት በሉ። የአገልግሎት ክህነት ለምሳሌ ተክህነ ማለት ተክህነ ግሱ ይሄ ነው። ካህን የሚለው የሚወጣው ተክህነ ካለ ግስ ነው። ከግዕዝ ግስ ተክህነ አገለገለ ነው። ካህን ማለት ባጭር ቃል ሲተረጎም አገልጋይ ነው። ስለዚህ ይሄ ሰው አሁን ለምሳሌ እናንተ ጧፍ ይዛችሁ ስትመጡ አገልግላችሁ አላገለገላችሁ? መልሱ እንጂ። ኧረ በሉ። አሁን እየተማራችሁ ነው፣ እያገለገላችሁ ነው አይደለም? እያገለገላችሁ ነው። ቃሉን ስትቀበሉ እያገለገላችሁ ነው። ጭቃ ብታቀብሉ እያገለገላችሁ ነው፣ እያገለገላችሁ ነው አይደለም? ስታስቀድሱ ማገልገል ነው። ስትቆርቡ ማገልገል ነው። ኪዳን ስታስደርሱ ማገልገል ነው። ለድሃ ስትሰጡ ማገልገል ነው። ድሆችን ስትመግቡ ማገልገል ነው። የታሰረ ስትጠይቁ ማገልገል ነው። ጌታ ምን አላቸው? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል። መቼ ተርበህ አብልተን ቢሉት ዘገበርክሙ ለአሐዱ እምእሉ ንዑሳን ኢዘገበርክሙ፣ ከታናናሾቹ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ አድርጋችኋል ማለት ነው ስላለ ጓደኛን ማገልገል ክርስቶስን ማገልገል ነው። ስለዚህ እሱ ክህነት ይባላል። ሁለተኛው የምንድን ነው? የስርዓት አምልኮ ክህነት ይባላል፣ ወይም የምስጢራት መፈጸሚያ ክህነት ይባላል። ይሄኛው ሰውን የሚያስሩ የሚፈቱበት፣ ቀድሰው የሚያቆርቡበት፣ ለሱ ለሱ ሁሉም ሰው ካህን ነው። እናንተ ካህናት ናችሁ ቤተክርስቲያን ለማገልገል በጸጋችሁ። አንድ ሁለተኛ እናንተ ለምን ካህናት ናችሁ? ካህን ማለት መስዋዕት የሚያቀርብ ነው። ምንን? ራስን መስዋዕት አድርጎ ለማቅረብ። ንዑድ ክቡር የሚሆን ቅዱስ ጳውሎስ ሮሜ ምዕራፍ 12 ላይ ቁጥር 1 ላይ ሲናገር አስተበቍዐክሙ አኀውየ በሣህሉ ለእግዚአብሔር፣ ተመልከቱ፣ ከመ ትረስዩ ነፍስተክሙ መሥዋዕተ ንጹሐ፣ ተመልከቱ፣ ወሥሙረ ለእግዚአብሔር፣ ቅዱሰ ወሥሙረ ለእግዚአብሔር። ወንድሞቻችን ሆይ ሰውነታችሁን ንጹሕና ነውር የሌለበት የተወደደ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ቸርነት እለምናችኋለሁ ይላል ቅዱስ ጳውሎስ። የለመነው ቅዱስ ጳውሎስ ተማሪዎቹን የለመናቸው አንድ ልመና ነው። ምንድን ነው ስንለው፣ ወንድሞች ሆይ ሰውነታችሁን ንጹሕ ነውር የሌለበት የተወደደ ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ቸርነት እለምናችኋለሁ። ስለዚህ ራሱን ለእግዚአብሔር መስዋዕት አድርጎ ለማቅረብ ማንም ሰው ካህን ነው። ቅዱስ ዮሐንስ አፈወርቅ ተግሣጽ 16 ላይ ሲናገር ካህን የማያስፈልገው መስዋዕት ምንድን ነው ታዲያ ትለኝ እንደሆነ ራስን መሰዋት ነው ይላል። ራስን መሰዋት ነው ብሎ ስለዚህ ማንም ሰው ራሱን ለመሰዋት ካህን ነው ይላል። የክርስቶስን መስዋዕትነት ቅዱስ ሥጋውን ክቡር ደሙን ለሌሎች ለማቀበል ግን ምስጢራትን ለመፈጸም ግን በአንብሮተ እድ የተሾመ ካህን ይገባል።
ለማገልገልና ራስን መስዋዕት ለማድረግ መጠመቅ በቂ ነው። ክርስቲያን መሆን በቂ ነው። ደግሞ እንደገና ተመልከቱ፣ ለማቁረብ፣ ለማሰር፣ ለመፍታት፣ ለመናዘዝ ደግሞ ከዚህ በላይ ድንግል መሆን ያስፈልጋል። መማር ያስፈልጋል። መመረጥ ያስፈልጋል። መሾም ያስፈልጋል። ፍንው መላክ ማለት ነው። ፍንው ማለት የተላከ፣ ምኩር የተፈተነ፣ ምኩር የተፈተነ፣ ምሁር የተማረ፣ ከዚያሳ ስዩም የተሾመ፣ ፍንው የተላከ ቤተክርስቲያን ያሰማራቸው ቄስ ገሌ እንዲህ አድርግልኝ፣ አባ ገሌ እንዲህ አድርግልኝ፣ አንተ አስተምርልኝ፣ አንተ አጥምቅልኝ፣ አንተ ቀድስልኝ፣ አንተ አቋቋምልኝ ብላ ቤተክርስቲያን በሜዳዬ ተሰማራልኝ፣ በጎችን ጠብቅልኝ ያለችው እሱ ሊያገለግል ይቻለዋል። ጌታ ሐዋርያትን በመከራ ፈተናቸው፣ በመከራ ፈተናቸው። 3 ዓመት ከ3 ወር አስተማራቸው። ከዚያስ ምን አደረጋቸው? ሾማቸው። ከሾመስ በኋላ ሂዱ አላቸው። አያችሁ፣ ሶስት ነገር መረጣቸው ካለ ከመረጠ በኋላ አስተማራቸው፣ አስተምሮ ፈተናቸው፣ ፈትኖ ሾማቸው፣ ሹሞ ላካቸው። እነዚህን አምስት ነገሮችን መመረጥ አለበት፣ መማር አለበት፣ መፈተን አለበት፣ መሾም አለበት። ተሹሞ የተላከ ሰው ካህን መሆን ይችላል። ለእነዚህ መናዘዝ ይገባል። እንድንናዘዝ አምላከ ቅዱሳን ይርዳን። ስለዚህ ሰው ራሱ በቃው ነቃው ብሎ ለራሱ ክህነትን መገንዘብ ማድረግና እግዚአብሔር ሆይ ኃጢአቴን ይቅር በለኝ በድያለሁ ብሎ ራሱ መናዘዝ አይቻለውም። የሚናዘዘው ለካህኑ ነው። ምክንያቱም የእግዚአብሔር መግቦት የሚሰጠው በወዳጆቹ ነው። ይህን ቅዱስ ጳውሎስ ሲናገር እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ሲናገር እንዲህ ይላል። ተመልከቱ። ከመዝኬ ለይሃሊ ኩሉ በእንቲአነ፣ ሰው ሁሉ ስለኛ ይህንን ያስብ ይላል። እስኪ ሰው ሁሉ ስለኛ በሉ። ምን ይበላል ቅዱስ ጳውሎስ? ይህንን ያስብ። ምን ብለን እናስብ ብንለው ሰው ስለ ቅዱስ ጳውሎስ ምን ብሎ ያስብ? ሰው ስለ ጴጥሮስ፣ ስለ ሐዋርያት፣ ስለ ሌሎችም ሐዋርያት ምን ብሎ ያስብ? የቅዱስ ጳውሎስ ልጆች ስለሆኑ ስለ ካህናት ምን ያስብ ብንል ከመ አግብርቲሁ ለክርስቶስ ንሕነ ወመጋበያነ ሥርዓቱ ለእግዚአብሔር። እኛ የክርስቶስ አገልጋዮች የክርስቶስ ባሮችና የእግዚአብሔር የስርዓቱ መጋቢዎች እንደሆን ያስብልን። የክርስቶስ ባሪያዎች ወ የእግዚአብሔር የስርዓቱ መጋቢዎች፣ እስኪ የስርዓቱ መጋቢዎች ሆኑ፣ የስርዓቱ መጋቢዎች እናንተ ስለኛ ይህን አስቧል። ስለዚህ እግዚአብሔር መግቦትን የሚሰጠው እኛ የስርዓቱ መጋቢዎች ነን እንዳለ እግዚአብሔር ሕዝቡን የሚመግባቸው በጳውሎስ በጴጥሮስ ኋላ ደግሞ ጳውሎስን በመሰሉ ጴጥሮስን በመሰሉ በንጹሐን ካህናት አድሮ እግዚአብሔር መግቦቱን ይሰጣል። የስርየት መግቦት ይሰጣል። የስጋውን መግቦቱን፣ የደሙን መግቦቱን፣ የትምህርት መግቦቱን፣ የጥበቃ የጸሎት መግቦቱን በሙሉ በእነዚህ አድሮ ይሰጣል እና በእነዚህ እያደረ ስለሚሰጥ እንደዚህ መጋቢነትን በተሾሙ በእነዚህ መናዘዝ ይገባል። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። በዚያውም ላይ እንዲህ ይላል አንስጣሴዎስ ጨምሮ ጨምሮ ሲናገር እንዲህ ይላል። ዳግመኛም ወንጌል እንዲህ ብሎ ይመሰክርባቸዋል። እንደኔ የሚበድል ሰው ለሚበድል ሰው ለምን እናዘዛለሁ ለሚል ሰው ሰው ይሁን እንጂ በክህነቱ ከአንተ ይበልጣልና ልትናዘዝ ይገባል። ስለዚህም እንዲህ ብሎ ይናገራል ይላል። ምን ብሎ? አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ። እስኪ በሉ
የምድር ጨው ናችሁ።
እናንተ የምድር ምኖች ናችሁ?
ጨው።
ጨው። የጨው ጥቅሙ ምንድን ነው? ሌላስ ምታውቋትን ብቻ አለቀ። ጨው ምን እንደምን ይጠቅማል? ሲፈልጉ ለማጣፈጥ አንድስ፣ ሌላስ? ጨው በጣም የሚገርም ነው። ከእሳትና ከውሃ ነው የተሰራ። የሚደንቀው ከእሳትና ከምንድን ነው? ከውሃ ነው የተሰራው እና በጣም የሚደንቅ ነገር ነው። ጨው ያነጻል። ምን ያደርጋል? ያነጻል። አንድ ሁለተኛ ጨው ያደርቃል። ምንን ይመስላችኋል? አቤት ቁስል። የቆዳ ነጋዴ አታውቁም? ምንድን ነው የሚቀባው? ቆዳውን ገዝቶ ገዝቶ ጨው እኮ ነው የሚቀባው። ጨው ነው የሚቀባው። ጨው አያችሁ፣ ቁስል ይፈውሳል ማለት ቁስል ይፈውሳል። ሌላ ስም ጥቅም አለ። ስጋ እንዲሰነብት ሲፈለግ ምንድን ነው የሚቀባው? አባቶች የተረጎሙት እኮ ነው የሚያስደንቀው። ጨው ነው የሚቀባው። ከዛ በኋላ ምን ያጠፋለታል? አንደኛ እዛ የሚፈጠሩትን ተህዋሲያን ትሎች በሙሉ ያጠፋለታል። ስጋው እንዳይፈርስ እንዳይበሰብስ ያጠፋለታል። ክፉ ሽታ እንዳይወጣ ይጠቅመዋል። ይህ ምን ማለት ነው? ክፉ ሽታ ማለት ኃጢአት ነው። እኛ የክርስቶስ መዓዛ ነን እንዳለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ እኛ የክርስቶስ መዓዛ ነን እንዳለ ኃጢአት የሚሰራ ሰው ደግሞ የዲያብሎስ ሽታ ነው። ንጹሕ ሰዎች ደግሞ የክርስቶስ መዓዛዎች ናቸው። ክርስቶስ በእነሱ ሰውነት ይሸትታል። ሌሎች ከነሱ ክርስቶስን ያሸታሉ።
ከነሱ ንግግር ከነሱ አኗኗር ክርስቶስ ይቀሰማል። ምዕመናን እንደ ንብ ሆነው ክርስቶስን የሚቀስሙባቸው ሰዎች መልካም ጽጌረዳዎች ናቸው። እኛ የክርስቶስ መዓዛ ነን ሲበሉላችሁ የማን መዓዛ ነን? የክርስቶስ መዓዛ ነን። ስለዚህ ተመልከቱ፣ ከነዚህ ነው የሚቀሰመው ማለት። ስለዚህ ያን ክፉ ሽታውን ክርፋቱን የምታስለቅቁለት የዓለምን የከረፋ ኃጢአት እናንተ ናችሁ፣ የኃጢአትን ሽታ የምታረቁት ለማለት። ስለዚህ አለ ቅዱስ ጳውሎስ ምን አለ? ለሚሞቱትም ለሚጠፉትም፣ እኛ ለሚጠፉት የሞት መዓዛ ለሚጠፉት፣ ለሚድኑት ደግሞ የክርስቶስ መዓዛ ሆነን እንገለጣለን አለ። ተመልከቱ፣ ክህነትን ለሚጠሉ የሞት መዓዛ ነን አለ ቅዱስ ጳውሎስ። አስረን ከሲኦል እናፈጣለን፣ ግዝት ነህ ውጉዝ ነህ ብለን ከሲኦል አስረን እናወጣዋለን። ክህነትን ለሚያምኑ ደግሞ እኛ የክርስቶስ መዓዛ ነን። ተሐድገ ለከ ኃጢአትከ ተሐድገ ለኪ ኃጢአትኪ፣ ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል ብሎ ይቅርታን ይሰጥ እንደነበረው እንደ መድኃኔዓለም እኛም በሱ ክህነት በሱ ቸርነት ይቅር ይበልህ እያሉ የክርስቶስን መዓዛ የምንሰጥ ነን ይላል። ጨው ክርፋትን እንደሚያርቅ የኃጢአትን ክርፋት የሚያርቁ ትላትል የሚባለው ቂሙ፣ ዝሙቱ፣ ክፉ ሀሳቡ በሕሊና የሚወጣ የሚወርደው ይሄ ነው ክፉ ሀሳብ ይኸውላችሁ። ስለዚህ ነው ወግሪስ ሰውን በቆመ ውሃ የመሰለው። ውሃ ከቆመ ትላትሎችን ያፈራል። ሰው ስራ ፈቶ ሲቀመጥ ክፉ ሀሳቦች ይወጡበታል፣ ይወርዱበታል። እነሱን ናቸው እነሱን የሚያርቁ ኃጣው እርኩሳት ፍትወታት እኩያት። አንዳንድ ጊዜ እንዲሁም አባቶቻችን ሰው ምዕመናን ቢሆን ይጠይቃሉ አይደል? እኔ እንዳልቆርብ ቢያንስ እንደው ንጹሕ ነኝ ተናዝዣለሁ፣ ግን ሕሊናዬ ከኃጢአት አልቦዘነም ይላሉ። እንዲህ ያለውን ምንድን ነው የሚሉት አባቶቻችን ነገሩ? በሕሊና የሚሰራው ኃጢአት ስጋውን ደግሞ ሊቀበል ሲል አንድ ሰው ካህናት ድርገት ሲወርዱ ይፍቱኝ ብሎ ማለት የሚቀበለው ይፍቱኝ ሲል ያን ጊዜ ረስቶት ያልተናዘዘው ኃጢአትና የሕሊና ኃጢአቱ እርግፍ ብሎ ይወድቅለታል። እንደገና ደግሞ ሊታሰበው እንኳን ቢሻ ቅዱስ ስጋው ክቡር ደሙ እንዳለት ሆኖ ኃጢአቶቹን ቀጥቅጦ ራሱ ያጠፋለታል። ስለዚህ ምን አለ ቅዱስ ጳውሎስ? አንቺ ወራዳ የባቢሎን ልጅ እንደተበቀልሽን የሚበቀልሽ ብፁዕ ነው፣ ልጆችሽን በዓለት ላይ የሚፈጠፍጣቸው ብፁዕ ነው ብሎ መዝሙር 136 ላይ ተናግሯል። ልጆችሽን በዓለት ላይ ባቢሎን የተባለች ዓለም ናት። የባቢሎን ልጆች የተባሉት የሕሊና ኃጢአቶች ናቸው። ልጆችሽን በዓለት ላይ የሚፈጠፍጥ ብፁዕ ነው ያለው ቅዱስ ዳዊት ያንቺን ልጅ የሆኑትን የሕሊና ኃጢአቶችን አለት በሆነ ስጋውና ደሙ የሚፈጠፍጣቸው ክርስቶስ ንዑድ ክቡር ነው ማለት ነው። አላችሁ የላችሁ? ይሄ ድረስ ማጠቃለል ስላለብኝ ነው ትንሽ ረዘም አደረኩ። እንጨርሳት አንድ 10 ደቂቃ ጨምር። እውነታችሁን ነው። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ይችን ርዕስ እንጨርስና ሳምንት ሌላ ርዕስ እንድንቀጥል ነው። 10 ደቂቃ ብጨምር ነው እንግዲህ እግዚአብሔር ያውቃል። እግዚአብሔር ከሁላችን ጋር ይሁን። እሺ ተመልከቱ። ስለዚህ አንደኛ ክርፋትን ያርቃል፣ ሁለተኛ ክፉ ሀሳብን ያርቅለታል ካህኑ ማለት። ሶስተኛ ደግሞ ምንድን ነው? ጨው ይደቅ ይፈውሳል። ያንን ክፉ ኃጢአቱን ያንን ኃጢአት ያቆሰለው ልቡን ይፈውስለታል። እንዲያውም አይደል ይሉ የለ አባቶቻችን እንቁ አለ። ራዕየ ዮሐንስ ላይ የተጠቀሰ ስንት አይነት እንቁ ነው ያለው? ወደ 12 አይነት እንቁ አለ። የእንቁ አይነቶች ብዙ ናቸው። አንዱ የእንቁ አይነት በጣም ይገርማል። ለመድኃኒት ይሆናል። በተለይ እባብ ለነደፈው ሰው ነው። እባብ ሲነድፈው እባብ በነደፈው ጊዜ ምን ያደርጋሉ መሰላችሁ? እስከ ጭንቅላቱ ይሰራጫል መርዙ። እንዳይሰራጭ ከነደፈው ቦታ ላይ በተለይ እግሩ ላይ ይሰነጥቁና ያንን እንቁ ይቀብሩታል ከእግሩ ላይ። ከዚያ በኋላ እስከ ጭንቅላቱ የወጣውን እንዲህ ይገርማል እኮ የእባቡን መርዝ መዝምዞ እስከታች አውርዶ እንቁ ይዞት ይወጣል። ያ እንቁ ኢየሱስ ክርስቶስ ነው። የዚያን በደል የዚያን መርዝ ተሸክሞ እንደወጣ መርዘኛው ዲያብሎስ በሰው ሕሊና የዘራውን ኃጢአት በሙሉ ቀጥቅጦ ነሳ ደዌነ ወጾረ ሕማመነ፣ አቤቱ ምንድን ሕማማችን ተሸከመ በደላችንም በእሱ ላይ ነበር ተብሎ የተነገረለት ሕማማችን የተቀበለ በደላችን የተሸከመ ክርስቶስ የእኛም በደል የሚያጠፋ ነውና ብልሃተኛው ባለመድኃኒት ብልሃተኛው ካህን ልጆችን መፈወስ ከፈለገ የዲያብሎስን የእባቡን መርዝ ማውጣት ከፈለገ እንቁውን ይቅበርለት። እንቁ ደግሞ ክርስቶስ ነው። እሱ መርዙን አውጥቶ ይጥልለታል። በልቡናችን ያለውን መርዝ ሁሉ መድኃኒዓለም አውጥቶ ይጣልልን። አሜን በሉ። እሱ ነው ጨው ይፈውሳል ብያቸው የለ ያነጻል። እንደገና ምን ያደርጋል? ይሄ ምን ይላል? ንጹሕ ልብ ይሰጠናል። በጸሎት የሚመሰጥ መጻሕፍትን አንብቦ የሚረዳ ተመስጦ ያለው በተመስጦ የሚያስቀድስ እንዲህ ያለ ንጹሕ ልብ ይሰጠናል። ንጹሕ ይሆናል እንዳልበደለ። እኔ የሚጠይቀኝ እኮ እሱ ነው። የበደለ ሺህ ኃጢአት የሰራ ሰው እንኳን ቢሆን በኢየሱስ ክርስቶስ ደም ታጥቦ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ ያነጽሕ ሕሊናነ እምግብር ምውት አድርጋ ቅዱስ ጳውሎስ የክርስቶስ ደም ኃጢአት ሁሉ ያነጻናል፣ ሕሊናችንም ከሞተ ስራ ይለየናል ብሎ ዕብራውያን 9 ላይ እንደተናገረ ከሞተ ስራ ሁሉ ለይቶ ንጹሕ ጽዱል አስመስሎ ከዋክብትን ያስመስሎ አጥርቶ ያቆማል። እንደ ማጣፈጥ የጣፈጠ ምንኩስና፣ የጣፈጠ ድንግልና፣ የጣፈጠ ትዳር፣ የጣፈጠ ኑሮ የሚኖረው ክርስቶስ ካለ ክህነት ካለ ብቻ ነውና እናንተ ጨው ናችሁ አላቸው ካለ ክህነት ይህን ሁሉ ይሰራል እና እናንተ ጨው ናችሁ ካለ፣ ስለዚህ ጨው ከሌለ ፈውስ የለም፣ ምን የለም፣ መንጻት የለም፣ የቁስል መድረቅ የለም፣ የአራዊት መጥፋት የለም፣ ክፉ ሽታ ደፊያት። እንዲያውም ዮሐንስ ወንጌል የሚጸልይ ሰው ከሚጸልይበት ቦታ የብርሃን ምንጣፍ ይነጠፋል። የብርሃን ምንጣፍ ፈጽሞ መላእክት ይከቡታል። ዮሐንስ ወንጌል በጣም ክቡር ነው እና ታቦት እንኳን ቢሰረቅና ቢጠፋ ዮሐንስ ወንጌል እንደ ታቦት ሆኖ ቤተክርስቲያን ላይ መቀደሻ ይሆናል። ታቦት እስኪገኝ ድረስ በጣም የከበረ ሁሉም ወንጌሎች የከበሩ ናቸው አራቱም። ዮሐንስ ደግሞ በተለየ የመለኮቱን ነገር አብልቶ አስፍቶ አምጥቆ ቅድመ ዓለም ክርስቶስ ከአባቱ ጋር በባሕርይ በሕልውና የመኖሩን ነገር ስለተናገረ በንጽሕና እሱን የመሰለ ስለሌለ እሱን መቼስ ንጹሕ ነገር ለንጹሕ አይደል የሚሰጥ? ንጹሕ ለንጹሕ ስለሚሰጥ አይደል? ጌታስ እኮ እናቱን መርጦ ድንግሊቱን ለድንግል ንጽሕቱን ንጽሕት እናቱን ለንጹሕ ለዮሐንስ የሰጠው ለዚህ ነው። ሰው እኮ ማርያምን ለመውደድ ንጹሕ መሆን ይገባዋል። በእውነት ማለት ነው። በርኩሰት በመተዳደፍ ያለ ሰው የድንግል ማርያም ፍቅር ሊበዛለት ፈጽሞ አይችልም። በዝሙት የሚቃጠል ሰው፣ በዝሙት ፍትወት በፋይል ዝሙት የሚጥለቀለቅ ሰው የድንግል ማርያም ፍቅር ፈጽሞ በሕሊናው አያድርም። እና ለዚህ ነበር መንጻት የሚያስፈልገው። አደራም የሰጠ ለእሱ ነበረ። አድሮ ፍጹም ማደሪያው ነው። እና የሚገርም እኮ ዘአርሲ ተወካፊ አይደለም ክርስቶስ ከመስቀል ላይ አድሮ ከመስቀል ላይ ሆኖ እናቱን ለዮሐንስ እየሰጠ እግዚአብሔር ደግሞ ተመልከቱ በንጹሕ ሰውነት ያድር የለም እንዴ? ያድራል እኮ በንጹሕ ሰውነት አድሮ ይኖራል አይደለም? በንጹሕ ሰውነት አድሮ ስለሚኖር ከዮሐንስ በላይ ደግሞ ንጹሕ የለም ደግሞ ከሐዋርያት። ስለዚህ መስቀል ላይ ሆኖ እናቱን እየሰጠ በዮሐንስ ሆኖ ደግሞ ይቀበላታል። እናቱን በዮሐንስ አድሮ ይቀበላል። ከመስቀል ላይ ሆኖ ይሰጣታል። በዚያም አድሮ የሚንከባከባት እሱ ነው። እና ተመልከቱ የእናቱ ፍቅር ሊያድር የሚችለው ልጇ ባለበት ነው። ልጇ ባለበት እናቱ አለች። ስለዚህ ንጹሕ ልጇ ደግሞ የሚኖረው በንጹሕ ሰውነት ነው። ንጹሕ ሰውነት ያለው ሰው እግዚአብሔር ያድርበታል። እግዚአብሔር ያደረበት ሰው ደግሞ እናቱን እንደሚወዳት የእናቱ ፍቅር እንደሚበዛለት ምንም ጥርጥር የለውም። እና የእመቤታችን ፍቅር አብዝቶ ይጨምርልን። እና ቅዱስ ዮሐንስ ምን ብሎ ነው የጸለየ? ኃጢአት የለብንም የምንል ሁላችን ምኖች ነን አለ፣ ውሸታሞች ነን አለ። ዮሐንስ ነው እንግዲህ እንደዚህ ያለ። እኔ ድንቅ የሚያደርግ ደግሞ መልሶት ምን እንዳለ ታውቃላችሁ? ልጆች ያለ ዛሬ የእግዚአብሔር ሰው ነኝ፣ ነገ ምን እንደምንሆን ግን አልታወቀም ይላል። አሁን ሐዋርያው ራሱ ዮሐንስን የሚመስል ንጹሕ የለም ተብሎ የተነገረለት ሐዋርያ ጌታ ይወድ እንዲሁም የቅዱስ ጴጥሮስ እንኳን ሲፈሩ ጌታን ጉዳይ መጠየቅ ሲፈልጉ ፈርተው ንጹሕ እሱ ስለሆነ አንተ ጠይቅልን፣ እንዲያው ከመካከላችሁ አንድ ሰው ይሸጠኛል ሲል ጌታ ማን ነው የሚሸጠው? እስኪ አንተ ጠይቅልን ይሉት ነበረ። ንጹሕ ሰው ጠይቅልን ሊባል ይገባዋል በእውነቱ ማለት ነው። ጠይቅልን ይሉት ነበረ። እሱ ታዲያ እንዲህ ያለው ንጹሕ ሰው ዮሐንስ፣ ከመስቀሉ ስር የነበረው ዮሐንስ፣ አካል ከሕልውና የተገለጠለት ዮሐንስ፣ በፍጥሞ ደሴት ታስሮ ኃላፊያትና መጻያት ምስጢራን በልቡናው ሰሌዳ የተቀረጹለት ዮሐንስ ምን አለ? ልጆቼ ዛሬ እግዚአብሔር ነን፣ ነገ ምን እንደምንሆን ገና አልታወቀም አለ። አሁን እንግዲህ አይደንቃችሁ? ዛሬ የእግዚአብሔር ሰው ነኝ፣ ነገ ምን እንደምንሆን አልታወቀም ብሎ ዮሐንስ ወንጌላዊ ተናግሮ ጸድቀናል፣ ድነናል፣ ተፈውሰናል የሚሉ ፕሮቴስታንቶች አያሳዝኗችሁ? ሐዋርያው ራሱ እኔ ነገ ምን እንደምሆን አላወቅኩም እያሉ እነሱ ደግሞ ድኛለሁ፣ እንዲሁ በጸጋው ድኛለሁ። በጸጋ ከሆነ ዮሐንስን ያህል ጸጋ የተቀበለ ሰው አለ? ንሕነሰ እምተረስ መምተረፈ ዚአሁ ንሕነ ኩልነ ነሣእነ ጸጋ በዲበ ጸጋ። እኛ ሁላችንም ከሙላቱ ጸጋን ተቀበልን። ተመልከቱ፣ ኦሪት በሙሴ ተሰጥታን ነበር አለ። ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ኦሪት በሙሴ ተሰጠችን፣ እውነትና ጸጋ ግን በኢየሱስ ክርስቶስ ሆነልናል።
ጸጋ ከኃጢአት አያድንም። ጸጋ ደግሞ ምንድን ነው? ጸጋ እስካልከኝ አለ ደግሞ ቅዱስ ዮሐንስ አፈወርቅ የዕብራውያንን መልእክት የቅዱስ ጳውሎስ መልእክት ሲተረጉም ጸጋ ምንድን ነው ትለኝ እንደሆነ ጸጋሰ ስርየተ ኃጢአት ይእቲ። ጸጋ ምንድን ነው ትለኝ እንደሆነ ጸጋስ በለኝ ስርየተ ኃጢአት። ጸጋ ይሉሃል ኃጢአትን አምኖ ይቅርታን ማግኘት ነው። እግዚአብሔር ኃጢአት ስትሰራ ከእግዚአብሔር ጋር ነው የምትጣላው። ከእግዚአብሔር ጋር ስትጣላ የእግዚአብሔር የሆኑት ነገሮች ሁሉ ከአንተ ይኮበልላሉ። የእግዚአብሔር ገነት፣ የእግዚአብሔር መንግሥተ ሰማያት፣ የእግዚአብሔር መላእክት፣ የእግዚአብሔር እናት፣ የእግዚአብሔር ሐዋርያት፣ የእግዚአብሔር መነኮሳት፣ የእግዚአብሔር መላእክት፣ የእግዚአብሔር ሐዋርያት፣ የእግዚአብሔር ሰማዕታት፣ የእግዚአብሔር ምስጢር፣ የእግዚአብሔር ጸጋ፣ የእግዚአብሔር ልብስ፣ የእግዚአብሔር ምግብ፣ የእግዚአብሔር የሆነ ሁሉ። አዳም ከእግዚአብሔር ጋር ሲጣላ የእግዚአብሔር ፍጥረታት ሁሉ በሙሉ ተጣሉ። ሰምታችኋል። እኛና ጅብ እኮ ድሮ ጠበኛ አልነበርንም አይደል? እኛና አንበሳ ድሮ ጠበኛ አልነበርንም። ከእግዚአብሔር ጋር ስንጣላ ጅብም ጠበኛችን ሆነ፣ አይጥም ጠበኛችን ሆነ። አይጥ ራሱ እኮ ድሮ ባሪያችን ነበር። ዛሬ እንኳን አንበሳ አይጥ ታስፈራናለች። አይ በአይጥ የምንደነግጥ ሆነናል። ጠበኛ ሆን ነው። አሁን ቅዱሳን ሲበቁ እንደምታውቁት ቅዱሳን ሲበቁ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት እና አባ ሳሙኤል ዘዋልድባ እና አባ አምደ ሥላሴ እነዚህ ሁሉ ቅዱሳን ሲበቁ አናብስትን ማዘዝ የሚችሉት ወደ ምን እየሆኑ እንደሆነ ታውቃላችሁ? ወደ መጀመሪያው የሰው መልክ እየተመለሱ ነው። ወደ መጀመሪያው የሰው መልክ። ሰው የእግዚአብሔር መልክ ሳለ ንጹሕ ሳለ የእግዚአብሔርና የእግዚአብሔር ስለማይጣሉ እግዚአብሔር የፈጠራቸው ፍጥረታት ሁሉ ወዳጆቹ ይሆናሉ። ሰው ከእግዚአብሔር ጋር ሲጣላ ግን ፍጥረታት የእግዚአብሔር ስለሆኑ ጠበኞቹ ይሆናል። ምድር ራሱ የሰው ጠላት ትሆናለች፣ አሳዳጅ ትሆናለች። ፀሐይ ጠበኛ ትሆናለች፣ ጨረቃ ጠበኛ ትሆናለች። ሲታረቁ ደግሞ የእግዚአብሔርን ፍጥረታት ይገዛሉ። እና አቡነ አሮን ፀሐይን ገዝቶ ነበር። ኢያሱ ፀሐይን ገዝቷል። ኢያሱ ፀሐይን ገዝቶ ቆይ እንዳትገቢ ብሎ በገባዖን ተራራ ላይ አቁሟት ሳለ ጭራሽ ደግሞ ሕዝቅያስ ደግሞ ምን አለ? እግዚአብሔር ይቅር ብሎሃል ቢለው ነቢዩ ኢሳይያስ አይ እኔ እግዚአብሔር ይቅር እንዳለኝ የማረጋግጠው ፀሐይ እንደገና 11 ሰዓት የነበረችው ፀሐይ እንደገና ትመለስና ማለዳ ትሆን። ምን እግዚአብሔር ይቅር እንዳለኝ መለሳት። ሰው እግዚአብሔር ሲቅር ሲለው የእግዚአብሔር ፍጥረታት ሁሉ ይታዘዛሉ። ስለዚህ አለ እግዚአብሔር ጋር ስትታረቅ የእግዚአብሔር የሆነውን ነገር ሁሉ ስለምታገኝ ጸጋ ማለት ስርየተ ኃጢአት ነው። በዝሙት ስትበድል አግኝተናታል። ሙሴ በድንጋይ ተወግራ ትሙት ብሎ ነበረ። አንተ ምን ትላለህ አሉ። ሁለት ጥያቄ ለማንሳት አለ። አትውገሯት እንጂ ምን ጨካኞች ናቸው ቢላቸው ምን ሊሉ ነው? የሙሴን ሕግ ይሽራል ይላል። የሙሴ ጌታ ነኝ ይላል። የሙሴን ሕግ ይሽራል ይሉት ነው። ውገሯት እንጂ በሕግ ተቀምጦ ቢላቸው ደግሞ ቸር እረኛ ነኝ ይላል። ሰው ወግራችሁ ግደሉ ይላል ሊሉ ነው ደግሞ ማለት ኋላ ምን አለ? ከእናንተ መካከል ኃጢአት የሌለበት ሰው ይውገራ አላቸው። የራሳቸውን ኃጢአት ሸፍነው የእሷን ኃጢአት ይዘው መጡ። ከዛ በኋላ ምን ይላል? ጎንበስ ብሎ ከመሬቱ ላይ የእያንዳንዳቸውን ኃጢአት ይጽፋል ይጽፋል። ሲጽፍ ምን ያደርጋል መሰላችሁ? መሬት ላይ ኃጢአታቸውን ሲጽፍ የእነሱ ኃጢአት የት ላይ ይጻፍ ነበር? ግንባራቸው ላይ ይሄ ይጻፋል። ከዚያ በኋላ ሁሉም ሰው ይወጣ ጀመር እስከ ለቀዳሚ ወደ ኃይል ሊቀ ካህናት የለ፣ ረቢ የለ፣ ምን የለ፣ እየተጥረገረገ መውጣት የለ። አንተ ግንባር ላይ ምንድን ነው? እንግዲህ አንተ ግንባር ላይ ምንድን ነው የተባባለ ሁሉም መውጣት ሲቀር ኋላ ተመልከቱ። በጣም ደስ የሚለኝ ቃል አለ። ወተርፈ እግዚእ ኢየሱስ ባሕቲቱ፣ ጌታችን ኢየሱስ ክርስቶስ ብቻ ቀረ። ጌታችን ኢየሱስ ክርስቶስ ብቻ ቀረበ። ከሴቲቱ ፊት የቀረው እሱ ብቻ ነበር። ይሄ ማለት ማለት ነው ሲተረጎም በደል የሌለበት እግዚአብሔር ብቻ ነው ማለት ነው። እሱ ብቻ ያለ ኃጢአት ተገኘ ማለት ነው። ሊቅ ነኝ የሚለው ሁሉ በድሎ በድሎ ተገኘ። ግንባሩ ላይ አልጻፍ ብሎ ነበር እንጂ ደህና የመሰለው ሊቅ ነኝ ያለው፣ መምህር ነኝ ያለው፣ ካህን ነኝ ያለው ሁሉም በግንባሩ ላይ ቢጻፍ በደለኛ ሆኖ ተገኘ። ንጹሕ እግዚአብሔር ክርስቶስ ብቻ ተገኘ። ቀና ብሎ ሲታይ እሷ ቀና አለና እያለ አይቴ ሀለው እለ ይኰንኑኪ አለ። ከሳሾችሽ ወዴት አሉ? አልቦ ዘእሬኢ፣ ኧረ ማንም የለም አይታዩኝም አለችው። ይህንን ሊቃውንት ሲተረጉሙ ከሳሾችሽ ወዴት አሉ ማለቱ ይላል። እነሱ ስለ አንቺ ይህን ክስ አቅርበዋል፣ አንቺ ስለ እነሱ ኃጢአት ምን ታያለሽ ነበር ያላት ይላል።
ከዚያ ምን አለ? አልቦ ዘእሬይ የራሴን ኃጢአት እንጂ የእነሱን አላውቅም ነው ያለችው። አይታዩኝም ማለቷ ሰዎቹ የሉም ማለት ሳይሆን የእነሱንስ አላውቅም ማለቷ ነበረ። እንኪያስ አንቺ በሰው ኃጢአት ካልፈረድሽ እኔም በአንቺ አልፈርድብሽም አለና ዳግመሽ ደግመሽ እንዳትበድይ ብሎ በምሕረት በቸርነቱ ኃጢአትሽ ተሰርዮልሻል። ተመልከቱ። ኢተአብሲ ዳግመ ከመ ዘየአኪ እምዝ ይርከብኪ፣ ከዚህ የባሰ እንዳያገኝሽ እንዳትበድይ አለ። ኋላ ይገርማችኋል፣ አይደረስም። ወርቅ ላበደረ ጠጠር ጌታ በተያዘ ጊዜ አጸደ ወይኑ ውስጥ ሆኖ ሲጸልይ ለእሷ ይታያት ነበር፣ ለአይሁድ አይታያቸውም ነበር። ኋላ ጎበዝ ወሬኛ አያደርጋችሁ መድኃኒዓለም፣ እንዳትናገር የባሰ ኃጢአት እንዳያገኝሽ ኃጢአት አትስሪ ብሏታል። ዝም እንዳትል ወሬው አቅበጠበጣት። በእጇ እንዳታሳይ በደል እንዳይሆንባት በዓይኗ እንግዲህ ራሷ እንዳሳየች ራሷ ታውቃለች እንዴት አድርጋ በዓይኗ እንዳሳየች በዓይኗ አመለከተች። እዚያ ላይ ሲራክ ምን ይላል? የሴት ዝሙቷ በዓይኗ ይታወቃል ይላል። የሴት ዝሙቷ በዓይኗ ይታወቃል። እንዴት ቢሉ ይላል ሲራክ ስትማሩ ነግራችኋለሁ። ሰምታችሁኛል። እሱን መጽሐፈ ሲራክ ስትማሩ እነግራችኋለሁ። ወይ ትርጓሜ ቤት ግቡና ምን ማለት ነው ብላችሁ ጠይቁ። በአጭር ቃል የሴት ዝሙቷ በዓይኗ ይታወቃል ማለት የነፍስ የዘማዊት ነፍስ እርኩሰቷ በዓይኗ ይገለጥባታል። ነፍሱ እርኩስ የሆነች ሰው ዓይኑና ጆሮ እርኩስ ነው፣ አፉ እርኩስ ነው፣ እጁ እርኩስ ነው፣ እግሩ እርኩስ ነው። የነፍስ ንጽሕና በህዋሳት ይገለጣል። የነፍስ እርኩሰት በህዋሳት ይገለጣል። እሱ ነው ምስጢሩ። ግን ታዲያ በዓይኗ አሳየችው። እዚያም ይገርማችኋል፣ እንደ ድንጋይ ደርቃ ቀረች። የባሰ እንዳያገኝሽ ደግመሽ አትበድይ ነበር ያለ። ደግመን ከመበደል እግዚአብሔር ይርዳል። እስከ ዛሬ ይበቃል። ደግመን መበደል ግን እግዚአብሔር መጋፋት ነው። ስለዚህ እግዚአብሔር ስንሸሽገው ኃጢአታችን ይገልጥብናል። ሰዎች እንዲያዋርዱን፣ ስለኛ ተነሳስተው እንዲናገሩ፣ አዋጅ እንዲነግሩ፣ እንዲጽፉ፣ እንዲደራጁ፣ እንዲቀሰቅሱ፣ ሰው በሰው ላይ እንዲነሳብን ያደርጋል። ለዚህ ነው ቅዱስ መቃርስ እኛ ኃጢአታችን ስናስታውስ እግዚአብሔር ይረሳልናል፣ እኛ ኃጢአታችን ስንረሳ እግዚአብሔር ያስታውስብናል ይላል። ስለዚህ በየቀኑ የሰው ልጅ መርሳት የሌለበት ነገር ቢኖር ጥቂትም ብንሆን የበደላትን በደል ነው። እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘኢይትረሳዕ አይደል የሚለው ካህኑ ቅዳሴ ላይ፣ በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። መልሱ ምንድን ነው? አይ ማምላክ ሰው እኮ የለም። እንዲሁ አሁን እናንተ እንደው ክርስቲያን ነው ብላችሁ ነው ማምላክ የምትጃጃሉ? ስለማታስቀድስ እኮ ነው መልሱ የጠፋባችሁ። በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። መልሱ እሺ፣ ያስቀድሳችሁ መልሱ።
አምላካችን ሆይ እንደ ቸርነት
አምላካችን ሆይ እንደ ቸርነት እንጂ እንደ በደላችን አይሁን። እባክህ የረሳነውን ኃጢአት ሁሉ ይቅር በለን። የረሳን በአእምሮ በየአእምሮ የሚለው ካህኑ እንደዚህ ነው። ይቅር በለን ብለን እንመልሳለን። እግዚአብሔር አሁንም መልሶ ይቅር ይበለን። ስለዚህ ኃጢአትን ማመን ኃጢአትን ማውጣት የመዳን አንዱ ምክንያት ነው። እንደዚህ ከሆነ ለማን ነው የምንናዘዘው? ለክርስቶስ ነው ወይስ ለካህን ነው? ከዚያ ስንጀምር የምንናዘዘው አስቀድመን ከኦሪት እናመናለን። የምንናዘዘው ለካህናት ነው። ምክንያቱ ለምንድን ነው ሲባል ማንን ስለፈራን ብያቸዋለሁ። ሰው ስለፈራ ነው። ሰው ስለፈራ ደግሞ ለሰው ሁሉ ኃጢአት ደግሞ አይነገርም። ለሰው ሁሉ አይነገርም። አንስጣስዮስ የሚባል የቤተክርስቲያን ሊቅ አለ። አንስጣስዮስ በሉ፣ የኳስ ተጫዋች ስም እንኳን ትሸመድዳላችሁ። በሉ አንስጣስዮስ በሉ እስኪ። ምን አላችሁ? አንስጣስዮስ ምን ይላል? ተመልከቱ። ለእመ ረከብከ ብእሴ መንፈሳዊ ዘይክል ፈውሶተከ ተአመን ቦቱ ኩሎ ኃጣውኢከ ዘእንበለ ኀፍረት ዳእሙ ይኩን። ተመልከቱ። በሃይማኖት ዘከመ አንተ ትትአመን ለእግዚአብሔር ወአኮ ለሰብእ ይላል። ምን ማለት መሰላችሁ? መንፈሳዊ ሊፈውስህ የሚችል መንፈሳዊ ሰው ባገኘህ ጊዜ ምንም ሳታፍር ኃጢአትህን ተናዘዝ። መንፈሳዊ ሰው ሊፈውስህ የሚችል እንድትይዙት ነው። ሊፈውስህ የሚችል መንፈሳዊ ሰው ባገኘህ ጊዜ ኃጢአትህን ሳታፍር ተናዘዝለት ይላል።
ተናዘዝለት፣ ተናዘዝለት፣ ተናዘዝለት ይልና ነገር ግን ስትናዘዝ ይላል፣ ለዚያ ሰው ስትናዘዝ ዳይሙ ይኩን በሃይማኖት። ስትናዘዝ በምትናዘዝበት ጊዜ የማትረሳው ነገር አንድ ነገር አለ። እሱ ምንድን ነው? ሃይማኖት ነው። ነገር ግን በሃይማኖት ይሁን ይላል። እስኪ በሃይማኖት ይሁን በሉ። በሃይማኖት ይሁን ምንድን ነው በሃይማኖት ማለት? ዘከመ አንተ ትትአመን ለእግዚአብሔር ወአኮ ለሰብእ። ለዚያ ሰው ንስሐ ስትገባ፣ ለዚያ ሰው ንስሐ ስትገባ ለእግዚአብሔር እንጂ ለሰው እንደምትናዘዝ አታስብ። ለእግዚአብሔር እንጂ ለማን እንደምትናዘዝ አታስብ? ለሰው እንደምትናዘዝ አታስብ። አንድ ለዚህ ማስረጃ የሚሆነን ቅዱስ ጳውሎስ የተናገረው አንድ ሀሳብ አለ። እንዲህ ይላል ሮሜ ምዕራፍ 13 ቁጥር 1 ላይ ለኩሉ ነፍሰ መኮንን ተኮነኑ ተኮነኑ ለኩሉ ነፍሰ መኮንን እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ለተሾመ ሁሉ ተገዙ፣ ለተሾመ ሁሉ ተገዙ። የሚሾም ሰው ሁሉ በእግዚአብሔር ፈቃድ ይሾማልና፣ በእግዚአብሔር ፈቃድ ይሾማልና። የሚሾም ሁሉ በማን ፈቃድ ይሾማል? በጣም ጥሩ። አሁን ቤታችሁ ላይ ቆይ አሁን ያሉት አቶ ገሌ አቶ ገሌ አቶ ገሌ እግዚአብሔር ፈቅዶ የተሾሙ ናቸው እንዳትል። መልሱ ምንድን ነው? አዎ። አቶ ገሌ አቶ ገሌ ዘረዘራችኋቸው? እና አቶ ገሌ እና አቶ ገሌ እና አቶ ገሌ ሁሉ እግዚአብሔር ፈቅዶ የተሾሙ ናቸው። መልሱ እንጂ ለምን ለምን? እግዚአብሔር በኢዮብ አድሮ ተናግሯል። አነግስ ብእሴ መደሎ በእንተ እከየ ሕዝብ ወአነግስ ብእሴ ራትዐ በእንተ ሰናይተ ሕዝብ። ስለ ሰው ክፋት ክፉ ዳኛ አነግሳለሁ፣ ስለ ሰው ደግነት ደግ ንጉሥ አነግሳለሁ ብሎ ተናግሯል። ለክፉ ሰው ክፉ እንዲሰራ እግዚአብሔር ይፈቅድለታል ወይ? ይፈቅድለታል ሳይሆን ዝም ይለዋል። ምን ይለዋል ነው? ዝም ይለዋል። ህዝቡ ግን ቸር ሲሆን ክፉ ሰው ክፋት ሲሰራ እግዚአብሔር ዝም አይለውም፣ እድሜውን ያሳጥርበታል፣ ስልጣኑን ይገለብጠዋል። ህዝቡ ሲከፋ ግን ክፉ ሰዎች እንደ ጨንገር የሆኑና ለእግዚአብሔር ይገርፉለታል። ሰው በበትሩ ጠላቱን እንደሚመታ በትሩን ግን እንደማይወደው፣ ምክንያቱም ከበትሩ በትሩን ማታ ሲተኛ በበትራችን እባብ ብንገድል የምናደርገዋለን? እሳት እናግደዋለን፣ በእሳት እናቃጠለው። እባብ ነክቶሃል አንተ ብለን እባብ። ስለዚህ ተመልከቱ፣ ዱላው እባብ ስለገደለልን አብረን ይዘነው አንተኛም፣ ወይም እራታችን አናቀርበው፣ ወይ መጠጣችን አናቀርበው። ክፉ ሰዎች ክፉ ህዝብን ለመቅጣት ይሾማሉ። ግን እነሱ ከፍርድ ደግሞ አያመልጡም። አሁን የፈለግኩት ምንድን ነው? ነገር ግን አለ ክፉ ዳኛም ቢሆን ክፉ ዳኛም ቢሆን ክፉ ዳኛም ቢሆን አክብረህ ተገዛ። በጣም የሚደንቀው እሱ ነው። እንግዲህ ጠማማም ቢሆን ጠማማነቱን ግን አትቀበል። ጠማማነቱን አትቀበል። ጠማማውን ግን የሚያዝህን ስራ፣ የሚያዝህ ነገር ጠማማ እስካልሆነ ድረስ። ያ ማለት ምን ማለት ነው? ናቡከደነጾር ጣዖት የሚያመልክ ሰው ነው። ዳንኤል ግን ታምኖ ያገለግለው ነበር። ሰለስቱ ደቂቅ ግን ታምነው ያገለግሉ ነበር። ጣዖት ለሚያመልክ ቤተ መንግስት ያገለግሉ ነበር። ጣዖቱን ግን አያመልኩም። እግዚአብሔር ካስነሳው እግዚአብሔር ልኮታል ብለህ አገልግል። ኤፌሶን 6 ላይ ደግሞ ስታነቡ ደግሞ ቅዱስ ጳውሎስ አሁን ምን ይላል? እናንተ ባሪያዎች ሆይ ይላል። በዘመኑ ቋንቋ ባሪያ ስለሚባል ሰራተኞች ማለት የቤት ሰራተኞች፣ የዱር ሰራተኞች ነው ሰራተኞች ይባላል። በድሮ ቋንቋ ደግሞ ሎሌ ይባላል አይደል? ሎሌ ገረድ ተብሎ የሚጠራው አለ ሰራተኛ። እናንተ ሰዎች እናንተም ይላል። በጣም የሚደንቅ ነገር አለ። ለጌቶቻችሁና ለእመቤቶቻችሁ በታማኝነት ተገዙ ካለ በኋላ ምን ይላል? ለእነሱ ስትገዙ ከመ ዘለእግዚእነ ለክርስቶስ እንደምትገዙ ቁጠሩት። ለማን ትገዙ ቁጠሩት ነው ያለው። ይኸውላችሁ አሁን አንድ ሰው ለወር 10 ብር ቢቀጥረኝ እኔ ውሃ አምጣሽ፣ እንጨት ልቀምስ፣ እሺ 50 ብር የሚቅጠረኝ 100 ብር 100,000 ብር አድርጉት የሚጨነቃል። አሁን ብሩን ስለማንቀበለው የፈለጋችን መጥራት እንችላለን አይደል? እንደዚያ ቢቅጠረኝ ችግር የለም። እሱን ስታገለግል ደመወዝ ቢቀንስብኝስ ቢያባርረኝስ እያልክ ሳይሆን በትክክል የዚያን ሰው እግር ስታጥብ፣ ለዚያ ሰው ውሃ ስትቀዳ፣ እንጨት ስትለቅም፣ ወጥ ስትሰራ፣ አልጋ ስታነጥፍ፣ ቤት ምን ስታረግ፣ በሙሉ ድስት ስታጥብ የክርስቶስን ድስት እያጠብክ እንደሆነ ቆጠር። እኔ እንዲያው የእግዚአብሔር መጽደቂያው ግን አይደንቃችሁም? ሰው ማጽደቅ የሚፈልግበት መንገዱ በጣም ብዙ ነው። ሰው በሰራተኝነቱ ታምኖ ሲያገለግል ክርስቶስን እያገለገለ እንደሆነ ከቆጠረው እዚያ መቼስ አሁን የከተማ ሰው ሰራተኛ ሲቀጥር አይደረስ ማለት ነው። እንዲሁ ዝም ብሎ ተኝቶ ኑ እግሬን አንሱልኝ ማለት ነው የሚቀር። በዚህ አስደግፉኝ፣ በዚህ ደግፉኝ፣ እንደዚህ ብሎ ደዌ በሽታ ያለበት እዚያ እኮ ነው። ደም ግፊት፣ ስኳር እያደረገ ዝም አስተኝቶ እዚያ መከራ የሚያበላቸው እኮ። በዚህ ደግፉኝ፣ በዚህ አስተኙኝ፣ እንትኑን አላጠፍሽውም፣ ካልሲውን አላጠፍሽውም፣ ቤቱን አልወለወልሽውም፣ ጫማዬን አውልቅልኝ ተገልብጦ ተገልብጦ መቼስ አይደረሳል። እንዴት ያለ በእውነት ግን እግዚአብሔር የፈጠራቸው ፍጥረታት እንደነሱ መጽደቅ እንደሚፈልጉ አይደለም። ቤተክርስቲያን ልሳለም ሲሉ እንኳን ሊሳለሙ አይፈቅዱላቸውም። አንቺ ነሽ ወዲያና ወዲያ አትበይ፣ ቤቱን አስተካክለሽ ቡና አፍልተሽ እንደዚህ ጎዝጉዘሽ እንዲህ አድርገሽ ቆይ ብለሽ ለሆዱ እሱ እዚያ ጸድቆ ሲመጣ እንዳይጎልበት ነው አብሮ መጽደቅ የሚፈልግ። ግን እናንተ እንዲሁ በጣም የሚገርመው ቅዱስ ጳውሎስ እንደሚል ታውቃላችሁ፣ ስለ እግዚአብሔር ብላችሁ ለጠማማ ሰው ቢሆንም ተገዙ ይላል። ስለማን ብላችሁ? ስለ እግዚአብሔር ብላችሁ ሰውየው ጠማማ ቢሆን እንኳን እንደዚያ እንኳን ቢላችሁ ከዚያ እንኳን ቢያስቀራችሁ ግድ የለም፣ እናንተ ጌታዬ ኢየሱስ ክርስቶስ ይሄም ያንተ መግቦት ነው፣ ለእነዚህ ሰዎች ሀብት የሰጣቸው አንተ ነህ፣ እንዲከብሩኝ ያደረግክ አንተ ነህ። አንተን እያገለገልኩ እንጂ እነሱን እያገለገልኩ አይደለም። የእነሱን ትዕቢት ሳይሆን የአንተን ቸርነት አገለግላለሁ ብሎ በታማኝነት ካገለገለ ይሄ ሰው እግዚአብሔር ነው የሚያገለግለው። እንግዲህ ልብ በሉ፣ አሁን በአዲስ ኪዳን ነው ያለነው። ለተሾመ ባለስልጣን ስንገዛ ለማን መገዛት ሆነ? ኧረ በሉ። ለአሰሪዎቻችን ስንገዛ ለማን መገዛት ሆነ? ለእግዚአብሔር። በጣም ጥሩ። ለአሰሪዎች መገዛት ለእግዚአብሔር መገዛት ከሆነ፣ ለባለስልጣን መገዛት ለእግዚአብሔር መገዛት ከሆነ፣ ለካህን መገዛት ለማን መገዛት ይሆናል? ለእግዚአብሔር መገዛት ይሆናል። አሁን እንግዲህ ልብ በሉ፣ አንድ ጥያቄ እናንሳ። አንድ ሰው ከአንድ ካህን ሄዶ ቢናዘዝ ለኢየሱስ ነው ለቄስ ነው የተናዘዘ?
ለክርስቶስ።
በሉ እስኪ መልሱ። በካህኑ ለማን የተናዘዘ? ለክርስቶስ ነው። ልክ በጌታው ለክርስቶስ እንደሚገዛው፣ በእመቤቷ ለክርስቶስ እንደምትገዛው፣ በባለስልጣኑ ለክርስቶስ እንደሚገዛው፣ በአለቃ ለክርስቶስ እንደምትገዛው፣ በካህኑ ለማን ትገዛለህ ማለት ነው? ለክርስቶስ እንገዛለን። ካህኑ ከራሱ ፈጽሞ አንዳች ሊያደርግ ፈጽሞ አይቻለውም። እግዚአብሔር ይፍታ ይላል እንጂ ፈትቻለሁ ይላል። ምንድን ነው የሚለው? እስኪ አሁን እኔ ባሳልማችሁ ምንድን ነው የምላችሁ? አቤት፣ እግዚአብሔር ይፍታ እንጂ እኔ ፈትቻለሁ ካለ የሰውዬ ነገረኛ ነው ማለት። እግዚአብሔር ይፍታ ነው የሚለው። ስርየቱን የሚሰጠው እግዚአብሔር ነው። ለዚህም ከቅዱሳት መጻሕፍት ማስረጃ አባቶቻችን በጣም በሰፊው አምጥቶታልና መንፈሳዊ ሰው ባገኘ ጊዜ ሊፈውስ ወደሚቻል ሰው ሂደህ ተናዘዝ። ምን ሊልህ ወደሚቻለው? አቤት፣ የምንናዘዝባቸው በጣም ብዙ መስፈርቶች። መንፈሳዊ ሰው የሚባል ምኩር፣ ስዩም፣ ፍነው መሆን አለበት። እነዚህ ሶስት ነገሮችን ማሟላት አለበት። ምኩር፣ ስዩም፣ ፍንው። ምኩር፣ ስዩም፣ ፍንው። ያዛችሁ እስኪ በሉ። ምኩር፣ እሺ፣ ስዩም፣ ፍንው መሆን አለበት። ምኩር ማለት የተፈተነ ካህን መሆን አለበት። የተፈተነ ካህን የተማረ መሆን አለበት። የተማረ መሆን አለበት። አሁን እንግዲህ ችግር ሊፈጠር ይሆናል። እንግዲህ የተማረ ኢይኩን አሐዱሂ ቀሲስ ዘኢያእመረ መጻሕፍተ አምላካውያተ ወፈድፋደሰ አርባዕተ ወንጌላተ። 300 ፍትሐ ነገሥታቸው ሲናገሩ 81ዱን የእግዚአብሔር አምላካውያት አምላክ ወዶ ያጻፋቸውን 81ዱን መጻሕፍት ያልተማረ ሰው ካህን ሊሆን አይገባውም። ይልቁንም አራቱን ወንጌል ያልተማረ ካህን ካህን ሊሆን አይገባውም ብሎ ይናገራል። ምኩር ተፈትኖ ተምሮ እሱ ብቻ መሰላችሁ? ምግባሩ ይፈተን ነበር። ድሮ ዲቁና ሊሰጥ ሲል ጳጳሱ ይሄዳሉ። ዛሬ ስራም በዝቶ ሕዝቡም በዝቶ ካህንማ ጳጳሳትም ጥቂቱ ነው እንጂ ዲያቆን ሊሰጥ ስለ ዳዊት ተምራል በል ዲያቆን አይባልም። አብያተ ክርስቲያን ይመጣል። ሚካኤል ሊያገለግል ከሆነ እዚህ ሚካኤል ጳጳሱ ይመጣሉ። ምን ይላሉ? እገሌን ዲቁና ልሰጠው ነው፣ የምታውቁበት ነውር አለ ይጠይቃሉ። ህዝቡ ሰብስቦ ማለት በፍጹም ነውር የለበትም ሲልኩት ሲጠሩት አቤት ሲልኩት ወዴት የታመነ ነው ነውር የለበትም ብሎ አገር ይመሰክርለታል። ጥሩ አገር መሰከረ። ካህናት ምን ትላላችሁ? እናውቀዋለን። የገሌ ቤተሰቡ ሰጥቶ ከቶ ያሳደገው ከንጹህ ሚስቱ የወለደው የገሌ ልጅ ነው፣ ከንጹህ ስር የበቀለ ዘር ነው ብሎ ይመሰክርለታል። በጣም ብሎ አንተሳ ተምረሃል ይባላል። ደግሞ ትምህርቱ ደግሞ ይጠይቃል። አምስት ዓመት ልጆች ታውቃለህ? አዎ። ከዚያ በኋላ በነገሩ አሁን በዚያ መካከል አንዲት ወረ እኔ ጋር ነው ሰርቷል ብትል ግን ዲያቆን አይሆንም ማለት አይደለም። ሴቱ ደግሞ አንዳንድ ጊዜ ስም የሚያጠፋው ነገር አለ አይደለም? አለ የለም? ሴቱ ሲናገር አለ ሞልቷል እንጂ ሞልቷል አይደለም? እራሳቸው ቄሴ እንዲሁ በመስቀል ይዙኝ ብላ ጡቷን ደረቷን ገልጣ ትሰጥና ኋላ ቄሴ እኮ ዳሰሱኝ ብላ ደግሞ ማውራት ነው። እንደ ድረስ እኮ ነው ማምላክ እንዲሁ እናንተ እኮ እንዲሁ መጥቶ እንደዚያ ብለው የሚናዘዙ ሰዎች ስላሉ እኮ ነው። ሳላስበው አንድ አባት እንዲህ አደረጉኝ። መጀመሪያ ማሽና እንደዚህ አድርጌ ብሎሻል። ይኸውላችሁ እኔ መቤቴ ከልቤ ነው የምነግራችሁ። እንዲሁ ራሳችሁ የምትሰሩት ክፋት ነው በእውነቱ። በቆስጠንጢኖስ ጉባኤ ጊዜ በቁስጥንጥንያ ጉባኤ ጊዜ በጣም የሚያስደንቃችሁ ጢሞቴዎስ ዘአልወጥሪት ነበረ የጉባኤው ሊቀመንበር ከሶስቱ ጉባኤያት ባሉ እና መናፍቃን አባ ጢሞቴዎስን በክርክር እንደማይችሉት ገባቸው። ምን እናድርግ? አንዲት ዘማዊ ብር እንስጣትና ከኔ ልጅ ወልዷል ትበል ተባለ። ልጅ ወልዷል ትበል። ምን ሆነ እዚህ በኋላ መሰላችሁ? ሄደችና እንደዚህ በይ እንደዚህ ስሙ ገሌ ነው አባ ጢሞቴዎስ አገረ ስብከቱ ገሌ ይባላል እንደዚህ ነው በቃ ተብሎ ተነግሯታል። እኛ ብር ደግሞ ስጨርስ ይህን ስትሻል በጉባኤው ጳጳሳቱ ጉባኤ ሰተት ትብላ መጣች። የማያፍር ሰው አጣጣ ድረስ እዚያ በኋላ መተሳተት ተላመጣችና አዘ ገብቷቸው የላባቶች አንዱ ጳጳስ ቆሙና አንቺ እኔ ጢሞቴዎስ ነኝ ከአንቺ ጋር ነውር የሰራው አላት። ግን ጢሞቴዎስ አይደለም አውቆ አዎ ብላ ቁጭ ግን ማን አይደለም ግን ጢሞቴዎስ ግን አይደለም ሌላው ጳጳስ ነው ያላት ማለት ነው። ተዋርዳ ተመለሰች ማለት ነው። ዛሬ በዛሬው በየካቲት ስንት ቀን ነው ዛሬ? የካቲት 27 ቀን ዛሬ የዋለው በዓል አባ ኤዎስጣቴዎስ ዘቆስጥንጥንያ የሚባል በጣም ትልቅ የቤተክርስቲያን አባት ነው የዛሬው መታሰቢያ እና ቅዱስ ዮሐንስ አፈወርቅ ደጋግሞ በድርሳኑ የመሰከረለት ትልቅ ሊቅ ትልቅ ቅዱስ አባት ነው እና በቤተ ክርስቲያን አንድ ሰው ሊቅ የሚባለው በጣም ብዙ የሚያውቅ ሰው አይደለም። የሚያውቀውን ነገር በተግባር የሚኖር ለዚያ ደግሞ መስዋዕትነት የከፈለ ከሆነ ሊቅ ይባላል ማለት እንጂ ማወቅ ሊቅ አያሰኝም። አጋንንትም ያውቃሉ። ከዚያ ምን ሆነ መሰላችሁ? ማወቅ የሚገባውን አላወቅም ይሄ ሰው። ይሄንንም ሰው እንደዚህ በጉባኤ ጊዜ ምን እናድርግ? አርዮሳውያን ብድግ ብለው ይሄንን ጳጳስ እንግዲህ በዝሙት ካላስጠረጠረው በክርክር አልሆነልን። አንዲቱ እንደዚህ ብር ተከፍሏት ልጅ እኔ ወልዷል አለች። ደግሞ ይቺ ሄደችና ይቺ በአማርኛ ፊቱ ላይ ወልደሃል አለች። አዎ ብሎ ተቀብዝም ማለት ታመመች ልትሞት በጻዕር መጋጃ ምዕመናን ደግሞ እንዳናያቸው ብፁዕ ኤዎስጣቴዎስ የሚባል ጳጳስ ፍትልክ ብሎ በሀገራችን እንዳይመጣ። አሁን እንደዚህ ያስትሏል የምትሉ እናንተ በኢንተርኔት የተለጠፈው ሁሉ ታይሆን አባ ግን ሰው መሰሏችሁ እንዲህ ያሉ በፍጹም። ኧረ እኔ ልንገርህ ከፈለክ እኔ መረጃ እስከ አፍንጫዬ ነው ያለኝ፣ እስከ እግርህም የለ እንኳን እስከ አፍንጫ ነው እንኳን ድረስ እኮ ነው እናንተ ሰው በወሬ እንዲሁ ብሎ የታመመ እኔ አይ እኔ ታመመች ሄደች ሞተች። ካህን ቀረባት። ምንድን ነው ችግርሽ እናቴ? ሰው ሁሉ ይውጣልኝና ልናዘዝ። እኔ በስም ተመሳሳይ ዮስታቴዎስ ከሚባል ሰው ነው እየጸነስኩት፣ ኤዎስጣቴዎስ ከሚባል አይደለም ብላ ጸነሰች። የዚያን ጊዜ ከሕማሟ ተፈወሰች። እንደገና ምዕመናን ተቀብለው አባ ኤዎስጣቴዎስን በመምህርነት ተቀበሉት ይላል። እንዲህ ያለ መከራ ስም አጥፊዎችም ደግሞ ሊኖሩ ይችላሉ ማለት ነው። ያንን ተጠንቅቆ ጳጳሱ መርምሮ ካህን ክህነት ይሰጠዋል። ምኩር ማለት የተፈተነ የተማረ ነው። ከዚያ ተመልከቱ፣ ምኩር ስዩም የተሾመ መሆን አለበት። አንድ ሰው ንስሐ ሊገባበት የሚገባው የተሾመ መሆን አለበት። ቤተ ክርስቲያን የሾመችው ምስክር የሰጠችው። አሁን በጣም ነው የሚገርማችሁ እኮ አድራሻ ያለው ሰው መሆን አለበት። የት ደብር ነው የምታገለግል? ደብር የት ነው? አንድ ካህን ከደብሩ ውጪ ያለ ደብሩ ኤጲስቆጶስ ፈቃድ፣ ኤጲስቆጶስ ማለት አለቃው ማለት ነው። እንግዲህ ጳጳስ ጳጳስ ነው፣ ሊቀ ጳጳሱ ኤጲስቆጶስ የሚባለው ግን የደብሩ ቆሞሱ ማለት ነው። ያለሱ ፈቃድ ደብር ቀይሮ ከሌላ ደብር እሑድ ቀን ቢያረፍድ ክህነቱ ይሻራል ይላል ፍትሐ ነገሥት። ደብር ቀይሮ ቢያረፍድ አሁን ደብር አያውቃቸው፣ አድራሻ የላቸው። ጎንደርም አሉ ዝም ብለው dorm ተከራይተው ቅባ ቅዱስ የሚቀቡ እንዲሁ እኮ አይድረስ እኮ ነው እናንተ በቤተ ክርስቲያን ውስጥ የሉ ወይ መጽሐፍ የሉበት ወይ ቅዳሴ አይቀድሱ ወይ ሰዓታት አይቆሙ ወይ አቋቋም አይቆሙ ወይ አጥማቂ አይደሉ ወይ ምን አይደሉ። ሲጀመር እንደው ሁሉም ቢናገሩት ሆድ ባዶ ይቀራል ነው። ሲጀመር አጥማቂ የሚባል department የለም በቤተ ክርስቲያን። ሰምታችኋል አይደለ? እንቅጭ እንቅጩን መናገር ይሻላል ብዬ ነው። አጥማቂ የሚባል የስራ ክፍል የለም። አንድ ካህን ማንኛውም ካህን ማጥመቅና ማቁረብ ነው። ሁለት ሀብት ነው ለካህን የተሰጠው። ክርስቶስ ይህን መስቀል የሰጠው ሁለት ነገሮች ብቻ ነው። ሁለት መክሊት የሰጠው አለ ይላል አይደለ? ሁለት መክሊት የሰጠው አለ። ሁለት መክሊት የሰጠው ካህን ነው። ሁለት መክሊት ምንና ምን? ማስተማርና ማቁረብ ወይም ማጥመቅና ማቁረብ። ማጥመቅና ማቁረብ በሉ ሳያስተምር ቢያቆርብ ዕዳ አለበት። የማን ስጋ እንደሆነ አልነገራቸውምና አስተምሮ ባያቆርብ ዕዳ አለበት። በምን ሕመማቸውን ተቀብሎ መድኃኒት አልሰጣቸውም። እነዚህ ዕዳዎችን ነው የሚዋጣው። ስለዚህ ተመልከቱ፣ የተሾመ ስዩም መሆን አለበት። ከዚህ ቦታ ቁጭ በል፣ ከዚህ ቦታ አገልግል የተባለ የተመሰከረለት ሰው መሆን አለበት። አሁን በየሜዳው ንስሐ እንገቡ ገሌ የሚባል ገዳም ደርሶ ጸበል ተረጭቶ የመጣ አንድ 40 ቀን ሕፃን ይሆናል። ውሸት። እዚያ ያለ ተቾፍቹፈ መጥተህ የ40 ቀን ሕፃን መናዘዝ አለብህ። ጌታዬ ኃጢአትህን አውጥተህ መናዘዝ አለብህ። ሰርቄያለሁ ቀጥፌያለሁ ብለህ ስትሰርቅ ካላፈርክ ሰርቄያለሁ ስትል ልታፍር አይገባም። ይህንን አውጥቶ መናገር የሚገባል። እንደዚያ የሚያደርጉ አሉ። አሁን አዲስ አበባ አሉ በየስፍራው እንትና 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 መድቡ እንግዲህ ማለት ነው። ቅባ ቅዱስ እያሉ አዳራሽ አደራጅተው የሚሸጡ የሚቸረችሩ የሚቀቡ ቅባ ቅዱስ ከቤተ ክርስቲያኖች ማንም ሰው መቅባት አይችልም። መቁጠሪያ የሚሸጡ አሉ። መቁጠሪያ ሲጀመር የተፈቀደው ማሰር ለመነኩሴ ብቻ ነው። አሁን እናንተ ያገባችሁ እጃችሁን አውጡ እንዳለን ደግሞ ያላገቡት ሊቸገሩ አሉ። ያላገባችሁን ደግሞ እንዳታስቸግር ብዬ ነው። ስለዚህ ያገባ ሰው ምን ያደርጋል? ጣቱ ላይ አቤት ቀለበት ነው አይደለ? ቀለበቱ ፍርቅ የሌለው ነው የሚሆነው። ፍርቅ የሌለው ለምን እንደሚሆን ታውቃላችሁ? ፍጻሜ ለሌለው ለዘላለም አብረን እንኖራለን ነው። ለዘላለም ማብቂያ የለውም። ዝም ብሎ መሽከርከር መሽከርከር ነው እንጂ እንዲህ በቀለበቱ ተሽከረከሩ ጫፉ ላይ መድረሳቸው ዝም ብሎ መሽከርከር ነው። ለዘላለም አብረን እንኖራለን ማለት ነው። አንብረኒ ከመ ሕልቀት ውስተ ልብከ፣ ቀለበቲቱን በጣት እንዳስቀመጥካት እኔን ደግሞ በልብህ አስቀምጠኝ ትላለች ሙሽራይቱ ማለት ነው። እሱም እንደዛ እዛ ወከመ ማዕተብ በመዝራዕትከ እንደ ማተብ በክንድህ አድርገኝ እንዳለ ደግሞ ይችን ደግሞ የእናንተ ሙሽርነት ጣታችሁ ላይ ቀለበት በማድረግ ስትገልጡት እኛ የክርስቶስ ሙሽሮች ስለሆን ደግሞ መነኮሳት በክንዳችን እናስራለን ማለት ነው። ሌላ ሰው መኪና ውስጥ ማንጠልጠል እንዲህ ማድረግ ፈጽሞ አይችልም። ለጸሎት ግን መቁጠሪያ ማለት ጸሎት እንዳይሳሳት የክርስቶስን የግርፋት ማስታወሻ ስለሆነ ከቤቱ አድርጎ ምዕመናን መጸለይ ይችላሉ። ከጸሎት ቤት አስቀምጠው ማሰር ምን ማድረግ ግን ፈጽሞ አይቻልም። እንዲህ የሚያደርጉ በዱላ ሰይጣን ይመጣ ይመስል ቅባ ቅዱስ ቀብቶ ኃጢአት ስርየት ይገኝ ይመስል ቅባ ቅዱስ ለመባል ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ቅዱስ የሚባለው በቅድስት ቤተክርስቲያን የሚፈጸም ነው። ከቅድስት ቤተክርስቲያን ውጭ አንድ ካህን ቅባ ቅዱስ ፈጽሞ መቅባት አይችልም። ከቅድስት ቤተክርስቲያን ውስጥ ነው መቅባት የሚችለው። ቅባ ቅዱስ ራሱ ለመባል ሱቅ ተገዝቶ የመጣው አይደለም የሚሆነው። ከቤተ ክርስቲያን ከምኑ ነው? ከመብራቱ። ዛሬ ግን ይኖር አይኖር እንጃ። ከመብራቱ ከዘይቱ ሲበራ ካደረው ሰዓታት ከተቆመበት ማየት ከተቆመበት ከዚያ ቀንዲል ይባላል። ቀንዲል ማለት መብራት ማለት ነው፣ የግሪክ ቃል ነው። ከሱ መጥቶ ተመልከቱ፣ ከሱ መጥቶ ነው የሚቀባው። መጀመሪያ ደግሞ ቅባ ቅዱስ ሊቀባ የሚችለው ኃጢአቱ ለተናዘዘ ሰው ብቻ ነው። ስለዚህ አንድ ሰው ስዩም መሆን አለበት። ቤተክርስቲያን ቆጥራ ያወቀችው ንስሐ አባት ነው እንጂ ሜዳ ላይ የተገኘ ሰው ሁሉ ንስሐ አይገባም። እየሰማችሁ ነው እንዴ? እግዚአብሔር ከሁላችን ጋር ይሁን። ብፁዕ ነኝ ላለ ሁሉ፣ ብፁዕ ነኝ ላለ ሁሉ ንስሐ አይነገርም። ንስሐ የሚነገረው ንስሐ አሁን ዝሙት ይዞታል ሰው። እንግዲህ ዝሙት የሚባለው የንስሐ አባት ዝሙት ይለዋል። ሰኞ አባ ገብረ ሥላሴ ይናዘዛል። አባ ገብረ ሥላሴ ደግሞ መልሶ ኃጢአት ይሰራና እሳቸው እንዳይታዘቡኝና ደግሞ አባ ገብረ ማርያም ረቡዕ ይሄዳል። ደግሞ አባ ኃይለ ገብርኤል ደግሞ ሐሙስ እንደዚህ እየቀያየረ እየተናዘዘ ይኖራል። እንደዚህ አለማድረግ ሺህ ጊዜ ቢሆን ከአንድ ንስሐ አባት ጸንቶ ኃጢአትን መናዘዝ ይገባል። እና ደግሞ ሰው ካፈረ ሄዶ ከመምህራን ከተሰየሙ ከታወቁ ቤተክርስቲያን ቆጥራ ካወቀቻቸው ንስሐ ሊገባ ይገባዋል እንጂ ሜዳ ላይ በተገኘ ሰው ሁሉ ንስሐ አይገባም። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ስዩም ሌላ ምን መሆን አለበት አልኳችሁ? ፍኑ። ስዩም ማለት ክህነት የተሾመ መሆን አለበት። ክህነት ያለው ነው። ክህነት ያለው የተሾመ ነው። በአንብሮተ እድ የተሾመ ነው። አሁን ልብ በሉ፣ እዚች ላይ በደንብ ታተኩሩልኛላችሁ። ሐዋርያው ቅዱስ ያዕቆብ አንድ የያዕቆብ መልእክት ምዕራፍ 5 ላይ ስታነቡ ቁጥር 12 ጀምሮ ምንድን ነው የሚነገረው? ተአመኑ በበይናቲክሙ ኃጣውኢክሙ፣ እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። እርስ በርሳችሁ ኃጢአታችሁን ተናዘዙ። እርስ በርሳችሁ ኃጢአታችሁን ተናዘዙ ስላለ ለባልንጀራ አይደለም። ምን ለሆነ መሆን አለበት? ስዩም ለሆነ፣ ስዩም ለሆነ። እርስ በርሳችሁ እንግዲህ ለምን ይላል ቢባል ሰውየው ካህኑ በክህነቱ ከኛ ቢበልጥ በሰውነቱ እንደኛ ሰው ስለሆነ እርስ በርሳችሁ ይለዋል። እርስ በርሳችሁ። ሁለተኛ ኢይክል ሰብእ ነሲአ ጸጋ ለሊሁ፣ ሰው ለራሱ ክህነትን ገንዘብ ማድረግ ወይም ጸጋን ገንዘብ ማድረግ አይችልም እንዳለ ቅዱስ ዮሐንስ በጌታ ራሱ ነው በዮሐንስ ወንጌል እንደተናገረው ሰው ለራሱ ጸጋን ገንዘብ ማድረግ አይችልም እንደተባለ ሰው ለራሱ ንስሐ አባት መሆን አይችልም። እኔ ካህን ስለሆንኩ ለራሴ ንስሐ አባት አልሆንም፣ ለሌላው ነው የምናዘዘው። እርስ በርሳችሁ የተባለ አንደኛ እንደኛ ሰው ስለሆነ ለምዕመናን ጭምር ሲነገር፣ ሁለተኛ ካህኑም ለካህን መናዘዝ ስላለበት እርስ በርሳችሁ አለ። እርስ በርሳችሁ ስላለ ባልንጀራ ለባልንጀራ፣ ሴት ለሴት፣ ወንድ ለወንድ ንስሐ አይገባም። እንግዲያ ምን ሆነ? ስዩም ለሆነ ለምን ቢባል በደንብ ትሰሙኛላችሁ። ጌታ 5000 ሕዝብ አስተምሯል። 5000 ሕዝብ እንጀራ አብልቷል። 5000ውን ግን የማሰርና የመፍታት ስልጣን አልሰጠም። ስላልሰጠ የማሰርና የመፍታት ስልጣን ያልተሰጠው ፍንው ያልሆነ ሰው ወይም ስዩም ያልሆነ ሰው ያልተሾመ ሰው እሱ መናዘዝ አይችልም። ከቃሉ ጋር ናቸው። የፈለገ ቢበቃ አሁን ባይታዊ ሆኖ መላእክት ሲወጡ ሲወርዱ እስከ ማየት ድረስ የበቃ ቅዱስ ሰው ቢሆን ክህነት ከሌለው መናዘዝ አይችልም። ክህነት የሌለው ሰው መናዘዝ ፈጽሞ አይችልም። ምክንያቱም ምን አለ ጌታ? ንስኡ መንፈሰ ቅዱሰ፣ እነሆ መንፈስ ቅዱስን ተቀበሉ። ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። መንፈስ ቅዱስን እንካችሁ ተቀበሉ። ጌታ ኢየሱስም በተዘጋ ቤት ገብቶ እፍ አለባቸው። በእነማን? በ12ቱ ላይ። 5000ው ላይ እፍ አልተባለ፣ 12ቱ ላይ እፍ አለ። ስብከት ለ5000ው፣ እንጀራ ለ5000ው፣ ፈውስ ለ5000ው፣ ትምህርት ለ5000ው ተነግሯል። ማሰር መፍታት ግን ለካህናት የተሰጠው ለ12ቱ ብቻ። ስለዚህ ምን አላቸው? ወደ እነሱም ገብቶ እፍ አለባቸው፣ እንካችሁ መንፈስ ቅዱስን ተቀበለ። እናንተ ኃጢአቱን ይቅር ያላችሁለት ኃጢአቱ ይቅር ይባልለታል። እናንተ ኃጢአቱን ይቅር ያላላችሁለት ኃጢአቱ ይቅር አይባልም ብሎ በዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ራሱ ተናግሯል። ኃጢአቱን ይቅር ያላችሁለት ኃጢአቱ አንድ ሰው ከተጣላችሁት ቤቱን ቆልፋችሁ ቁልፉን መወርወር ነው። ከተጣላችሁት እሱ ነው። ቤቱን ቆልፎ ቁልፉን ከወረወሩ ችግር ነው። መንግስተ ሰማያት በኃጢአት ተዘግታበት፣ በኃጢአቱ ተዘግታበት ቁልፉን ካህኑን ደግሞ ካላገኘ ይህ ሰው ግን ወደ ቤት የተዘጋበት ሰውን ይመስላል። ወደ ተከፈተው በር እንገባ። አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን። ይኸውም ይታወቅ ዘንድ ኃጢአትን ተናዘዙ ተብሏል። ለዚህ ምልክት የሆነን ዘንድ አለ ከብሉይ ኪዳን ሁለት ነጥቦችን አምጥቷል። እሷን ተናግሬ ልጨርስ። ከቃሉ ጋር ናችሁ? ምንድን ነው የሚለው? በብሉይ ኪዳን ዘመን እንዲህ ይላል። ኦሪት ዘኍልቍ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል። ወነበቦ እግዚአብሔር ለሙሴ እመቦ ብእሲ ወብእሲት ዘጌገዩ ወዘአበሱ ይላል። ተመልከቱ። እግዚአብሔር ለሙሴ እንዲህ አለው፣ ወንድም ሆነ ሴት፣ ተመልከቱ፣ ወንድም ሆነ ሴት የእግዚአብሔርን ፈቃድ ይተላለፉ ዘንድ ኃጢአትን የሰራ በደልን የሰራ ሰው ቢኖር እነሱ ይናዘዙ። ወለእመ ተሐየየት ይእቲ ነፍስ፣ ተመልከቱ፣ ይቺ ነፍስ ግን መናዘዝን ማነው ቸል ቸል ብትል ይላል። ተመልከቱ፣ ብትናዘዝ ኑሮ ወደ እግዚአብሔር ታገባው ከነበረው መስዋዕት እጥፍ ታስገባ።
ይህንም እምቢ ብትል ግን በድንጋይ ተወግራ ትገደል፣ ትገደል። ስለዚህ ተመልከቱ፣ ለካህናት ለአሮንና ለሌሎቹ ሊቃነ ካህናት መናዘዝ እንደሚገባ በኦሪት እንዲህ ብሎ ታዟል። ኦሪት ከመሰራቷ በፊት አብርሃም ለመልከጼዴቅ መስዋዕትና አስራት አውጥቷል። በኦሪት ጊዜ ይሄ ተሰርቷል። ይኸው የሚታወቅ ዘንድ ማርያም የአሮን እና የሙሴ እህት ሙሴን አምታ ነበር አይደለም? በማማቷ ለምጽ ወጣባት። አሁንም ይህንን ደግሞ የታገኙታላችሁ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 15 ላይ ታገኙታላችሁ። ምን አደረገ? ይህንን ሐዋርያት ነው የሰሩት። ሐዋርያት በሲኖዶሳቸው ተመልከቱ ምን ብለዋል መሰላችሁ? አንድ ሰው ለካህን ንስሐ ገብቶ ከቤተ ክርስቲያን ተለይቶ ሊያለቅስ ይችላል። ይህን ያህል ዘመን ሳታስቀድስ እንዲህ አድርገህ ጹም። ለምሳሌ አሁን ፍትሐ ነገሥት የሚለው እንዲሁም አባቶቻችን አሁን በቸርነት እየሰጡ ነው እንጂ ዋርሳ ታውቃላችሁ? ዋርሳ ምንድን ነው? ዋርሳ ምንድን ነው? ለአንድ ሴት ዋርሳዋ ምኗ ነው? የባሏ ወንድም ነው አይደለ? የባሏን ወንድም የቀማች ካለች እሷ 12 ዓመት ቤተክርስቲያን ሳትገባ ታልቅስ ይላል። በዚህ በቅጥሩ እየቆመች መቅደስ ሳትገባ ነው። እንደዚህ ሊሰጥ ይችላል፣ እንዲህም ሊሰጥ ይችላል። ስለዚህ ምን አደረገ ሙሴ? ሙሴን እህቱ ማርያም አማች ስታማው ወደ እግዚአብሔር ለምጽ ወጣባት። እግዚአብሔር ምን አለ? መልሶ ሙሴ ይጸልይልሽ ነው ያለ። ሙሴ ይጸልይልሽ፣ ሙሴ ይጸልይልሽ ማለቱ ካህን ካልጸለየ ስርየት ስለማይገኝ። ከዚያ በኋላ ምን አደረገ? ሙሴና አሮን፣ አሮንም ሊቀ ካህናት ስለሆነ ምንድን አደረጉ? ከእስራኤል ውጪ 7 ቀን 7 ቀን እንድታለቅስ ተደረገ። ከ7 ቀን በኋላ መለሳት። ይሄ ቀኖና ይባላል። ይህን ያህል ጊዜ ቀኖና ሰጥቻለሁ፣ ከዚህ በኋላ ቅዱስ ሥጋውን ክቡር ደሙን ተቀበል ብሎ ካህኑ የሚለየው በዚያ ተሰርቷል። በዘመነ ነቢያት ስንመጣ ተመልከቱ። ተአምኖ ዳዊት ተአምኖ ኃጣውእ እምዳዊት ወአራቂና እምናታን ይላል ደግሞ አነስጣስዮስ። ኃጢአትን ማመን ከዳዊት ይቅርታ መስጠት በናታን። እስቲ ኃጢአትን ማመን በዳዊት በሉ፣ ይቅርታ መስጠት በማን? በናታን። በናታን። ነቢዩ ቅዱስ ዳዊት በደል አይደለም? የኦርዮን ሚስት ቀምቷል። እንደምታውቁት መቼስ ሁልጊዜ የሚወቀስበት የኦርዮን ሚስት ቀማ። በእርግጥ ቅዱስ ዳዊት ብዙ ሴቶችን ያገባ ነበር እና ለምን እንደሚያገባ ታውቁ ነበር አይደል? ለምን እንደሚያገባው በእውነት ቅዱስ ዳዊት ግን ዘማዊ ሆኖ ነው ግን እነዚያን ሴቶች ሁሉ ሲያገባ የነበረው አይደለም። ካንተ መሲሁ ይወለዳል እንዳለው ስለ ክርስቶስ በቃ እንደው አንዲት ሴት ባየ ቁጥር እንዲያው ከዚች ወልደው ይሆን ይላል። ክርስቶስ ከአንተ ዘር ይወለዳል ስለተባለ ለዚህ ነበረ ምን አለ? ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ አቤቱ የዳዊትን ምንሆን አስብለት አለ፣ ገርነቱ ደግነቴን አስብልኛል እንጂ ዳዊት ዘማዊ ስለነበረ አይደለም። ባይሆን ልጁ ሰሎሞን እሱም እንደዚያ ያለ ሚስቶችን ማብዛቱ እንደዚያ የነበረ ቢሆንም ኋላ ግን ተሳስቶ በዝሙት ብዙ ክፋትን ሰርቷል። የእሱ ውድቀት ነው። ቅዱስ ዳዊት ግን ይሄን ያደርግ የነበረው ስለዚያ ነበረ። ግን የወንድ ሚስት ቀማ። የኦርዮን ሚስት በቀማ ጊዜ አታመንዝርን ተላለፈ። የባልንጀራን ሚስት አትመኝ የሚለውን ተላለፈ። አትዘሙት የሚለውን ተላለፈ። ኋላ ደግሞ ነፍስ አስገደለ። እነዚህም በደሎች በደለ። በዋናነት ሶስቱን ትእዛዛት አፈረሰ። ኋላ ነቢዩ ናታን መጣ። ንጉሥ፣ አቤት፣ በአንተ ግዛት አንድ በግ ያለችው ሰውዬ ነበር። እሺ። አንድ ባለጸጋ 100 በጎች ነበሩት። እሺ። 99 በጎች አሉት። 99 በጎች አሉት ሰውዬ የድሃውን አንድ በግ ወሰደበት። ምን ትላለህ? አይ ሕያው እግዚአብሔር ምስክሬ ነው። በእኔ በዳዊት ግዛት እንዲህ ያለ ቀማኛ ካለ መሬት ተቆፍሮ አንገቱ ብቻ ተገልጦ በእሱ ላይ ከብት ይነዳበት። ምንድን ያለ መሰላችሁ? ንጉሥ ያ ብዙ በጎች አሉት ሰውዬ እንግዳ ቢመጣበት ነው ያለው። እንግዳ ቢመጣበት